الرحيم. الحمد لله رب العالمين، والصلاة والسلام على سيدنا سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን የሶላትን ሀይአት፣ የሶላትን ሽልማት እየተናገርን ነበር የነበረው። ምን ላይ ደርሰናል? ሰውየው በሚቀመጠው መቀመጥ ሁሉ፣ ሶላት ላይ እያለ በሚቀመጣቸው መቀመጥ ሁሉ እግሩን ግራ እግሩን አንጥፎ መቀመጥ፣ ቀኝ እግሩን መትከል ይወደዳል የሚለው ላይ ደርሰናል። ስለዚህ ይህ መቀመጥ አንድ ረክዓ ሰግዶ ወደ ሁለተኛው ረክዓ ሊነሳ ሲል የማረፍ መቀመጥ ልትሆን ትችላለች። በሁለት ስጁድ መካከል መቀመጥ ሊሆን ይችላል። ለተሸሁድ አልአወል መቀመጥ ሊሆን ይችላል። ስለዚህ በዛን ሰዓት ማንጠፍ አለበት ማለት ነው። ግራ እግሩን ያንጥፍና ይቀመጥበት። እፍቲራሽ ብሎ ማለት أن يجلس الشخص على كعب اليسرى፣ እግራ ቁርጭምጭሚቱ ላይ መቀመጥ ነው። جاعلا ظهرها፣ ጀርባዋን ወደ መሬት አድርጎ፣ وينصب قدمه اليمنى፣ ቀኝ እግሩን መትከሉ ነው። ويضع بالأرض أطراف أصابعها፣ የቀኝ እግሩን ጣት መሬት ላይ ማስቀመጥ ነው፣ ገልብጦ ማለት ነው። ጣቶቹን ወደ ቂብላ አዙሮ ማለት ነው። والتورك في الجلسة الأخيرة፣ መጨረሻይቱ መቀመጥ ላይ ደግሞ መፎገር፣ ቀኝ እግሩን ተክሎ ማስቀመጥ ሱና ነው። ይሄ ቀኝ እግሩን መትከል ተሸሁድ አልአወልም ላይ ሲቀመጥ፣ ማረፊያ መቀመጡም ላይ፣ ጀልሰተል ኢስቲራሃ የምትባለውም ላይ ሲቀመጥ፣ በሁለት ስጁድ መካከል ሲቀመጥም ቀኝ እግሩን መትከል ይወደዳል ብለናል። መጨረሻ ላይ ያለው መቀመጥ ግን የሚለያየው ሌሎቹ መቀመጦች የሚሆኑት ግራ እግሩ ላይ ነበረ። አሁን መጨረሻው ላይ ግን ግራ እግሩን በስተቀኙ በኩል ያወጣና ቀኝ እግሩን ተክሎ መቀመጥ ተወሩክ ይባላል ማለት ነው። መፎገር ነው። ስለዚህ ይህንን ማድረጉ ሱና ይሆናል። ከዚህ በኋላ ሰላምታ ስለሆነ መንቀሳቀስ ስለሌለበት ነው ይሄ የሚወደደው። ያኛው ከሆነ ወደ ሶስተኛ ረክዓ መነሳት አለበት። ጀልሰተል ኢስቲራሃ ከሆነ ወደ ሁለተኛ ረክዓ ወይም ወደ አራተኛ ረክዓ መነሳት ስላለበት ለመነሳት ስለሚያግዘው ነው ግራ እግሩ ላይ ተቀምጦ የተወሰነ ይረፍ ወይም ለተሸሁድ አልአወል ይቀመጥ ብለን የምንለው። ይሄኛው የመጨረሻው ሰላምታ ስለሆነ፣ ማሰላመት ስለሆነ የሚቀጥለው ስለማይነሳ ተሸሁዱን ዱዓውን ቀርቶ እስከሚጨርስ ድረስ በዛው እንደተፎገረ መቀመጥ አለበት ማለት ነው። ወይሄ ተወሩክ ብሎ ማለት جلوس التشهد الأخير፣ የመጨረሻይቱ ተሸሁድ መቀመጥ ነች። والتورك مثل الافتراش፣ ተወሩክ የሚባለው እንደማንጠፍ ነው። إلا أن المصلي يخرج يساره على هيئتها في الافتراش من جهة يمينه። በመጀመሪያ ተሸሁድ አልአወል ላይ እንደተቀመጠ አቀማመጥ ሳይሆን አወሳሰዱ በዛው ሆኖ ግን ግራ እግሩን ከስተቀኝ በኩል ማውጣት ይጠበቅበታል። ተወሩክ ብሎ ማለት ይሄ ነው። ይሄ የሶላቱ መጨረሻ ለሆነ ሰው ነው። በአጋጣሚ የተቀደመ ሰው ከሆነ፣ አንድ ረክዓ ሁለት ረክዓ ያመለጠው ከሆነ፣ ወይም እርሳን አለበት ሰውየው፣ የረሳውን ነገር አስታውሶ ሱጁድ ሰሁ ለማድረግ ተሸሁድ እየቀራ ከሆነ ያለው ተወሩክ ማድረግ የለባቸውም። እነዚህ እፍቲራሽ አድርገው ነው መቀመጥ ያለባቸው። ግራ እግራቸው ላይ ተቀምጠው ነው ተሸሁድ መቅራት ያለባቸው ማለት ነው። ሌላው የሶላት ሀይአ ሽልማቱ والتسليمة الثانية፣ ሁለተኛይቱ ሰላም ነች። የመጀመሪያዋ ከሆነ የሶላት አርካን መሆኗን አሳልፈናል። ይቺ ሁለተኛዋ የሶላት ሀይአት ናት። በአጋጣሚ ግን ሀይአቱን እሰራለሁ በሚልበት ሰዓት ወደ ቀኝ ያለችውን ሰላምታ አሰላምቶ ሀይአቷን ሊሰራ ባለበት ወቅት ሶላት የሚያበላሽ ነገር ከመጣ ሶላቱ በአጠቃላይ ይፈርስበታል ማለት ነው። ስለዚህ ሁለተኛዋ ሰላምታ ሐራም የምትሆንበት አጋጣሚ አለ። እንደዚህ ሶላት የሚያፈርስ ነገር ተተከሰተበት የመጀመሪያዋን ሰላምታ እንዲያሰላመተ የሚከሰትበት ከሆነ በዛው በመጀመሪያይቱ ሰላምታ ያቁም፣ ሁለተኛዋን ሰላምታ አያሰላምት ማለት ነው። ስለዚህ አሁን ተሸሁድ አልአኺር ከጨረሰ በኋላ ነው ሰላምታ የሚያደርገው። ተሸሁድ አልአኺርን እንደቀራ ግን መጨረሻ ላይ ማሟያ ዱዓ ይበል ብለው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት አለ። ምን የሚል ነው ሐዲሳቸው? إذا تشهد أحدكم فليستعذ بالله من أربع፣ ከእናንተ አንደኛችሁ ተሸሁድ አልአኺርን ቀርቶ የጨረሰ ጊዜ ከአራት ነገር ይጠበቅ፣ ከአራት ነገር ይመጀን ይላሉ።
እሱ ምንድን ነው? فيقول ይበል፣ اللهم إني أعوذ بك من عذاب القبر፣ ተቀብር ቅጣት በአንተ እጠበቃለሁ፣ በአንተ እመጀናለሁ፣ አንተ ጠብቀኝ ይበል። ومن عذاب النار፣ ከእሳት ቅጣትም በአንተ እጠበቃለሁ። ومن فتنة المحيا والممات፣ ከሞትኩም በኋላ እያለሁም ተሚያጋጥመኝም አደጋ በአንተ እጠበቃለሁ የሚለውን ዱዓ ሊቀራ ይወደዳል። ومن فتنة المسيح الدجال፣ ውሸታም አገር አዳራሽ ከሆነው ሰውዬ ተንኮልም በአንተ እጠበቃለሁ የሚለውን ዱዓ ሊቀራ ይወደዳል። ተሸሁድ አልአኺሩን ተጨረሰ በኋላ ማለት ነው። ويسن الدعاء بغير ذلك፣ ይሄ በዚህ የተገደበ አይደለም፣ በሌላ ዱዓ ማድረግም ይችላል። كاللهم اغفر لي ما قدمت وما أخرت፣ ያስቀደምኩትን አስቀድሜ የሰራሁትን ወደፊት የምሰራውንም ማረኝ፣ ወይም ቅደም ተከተል ሁሉም ያለፈ ሆኖ ቅደም ተከተል አድርጌ የሰራሁትን ስራ ማረኝ የሚለውን ዱዓ ሊቀራም ይቻላል ማለት ነው። وما أسررت وما أعلنت፣ በድብቅም በይፋም የሰራሁትን ማረኝ። أنت المقدم وأنت المؤخر፣ أنت المقدم አንተ አስቀዳሚ የሆንክ ጌታ ነህ። አስቀዳሚ ብሎ ማለት ትልቁ ሰው እያለ ትንሹን በመግደል ማለት ነው። ወይም ትልቁ ሰው እያለ ትንሹን ወደ ዒባዳ በማስገባት አስቀዳሚ የሆንክ ነህ። وأنت المؤخر አንተም አዘግይ የሆንክ ጌታ ነህ የሚለውን ዱዓ ሊቀራ ይችላል ማለት ነው። لا إله إلا أنت፣ ከአንተ በቀር የሚመለክ አምላክ የለም። فاغفر لي مغفرة من عندك፣ ከአንተ ዘንዲያ የሆነን ምህረት ማረኝ። وارحمني እዘንልኝ። إنك أنت الغفور الرحيم፣ አዛኝና ሩህሩህ የሆንክ ጌታ ነህና የሚለውን ዱዓ ሊቀራም ይችላል ማለት ነው። ويسن أن يجلس بعد الصلاة፣ ሶላቱን በዛ አይነት መልኩ ታጠናቀቀ በኋላ መቀመጥ ይወደድለታል። ليأتي بالذكر والدعاء الواردين بعد الصلاة፣ ከሶላት በኋላ ሊባሉ አግባብ ነው ተብሎ ሀዲስ የመጣባቸውን ዱዓና ዚክር ለማለት ሊቀመጥ ይወደዳል ማለት ነው። ዝም ብሎ ሶላቱን እንዲያሰላመተ ተነስቶ ብድግ ብሎ መሄድ جفوة بين العبد وربه ነው ይላሉ። በጌታውና በሱ መካከል ያለ ድርቀት ነው። ጌታውን ሶላት ሲሰግድለት ነበረና ያንን ጌታ ሶላትን ከጨረሰ በኋላ ቢማጸነው ምን ችግር አለውና ተነስቶ ይሄዳል። ጌታውን ተማጽኖ ዱዓ አድርጎ መሄድ ያለበት። ነቢያችንም عليه الصلاة والسلام ዱዓ ምን ሰዓት ነው፣ ምን ወቅት ነው አላህ ዘንዳ ተቀባይነት ያለው ብለው ሲጠይቋቸው አንደኛ ከሶላት በኋላ ነው፣ ሁለተኛ እሌይል መካከል ላይ ብድግ ብሎ ዱዓ ማድረግ ነው ብለው ነቢያችን عليه الصلاة والسلام ያስቀመጡት ሀዲስ ስላለ ከሶላት በኋላ ዱዓ አላህ ዘንዳ ተቀባይነት ያለው ስለሆነ ቢፈልግ ብቻውን ማድረግ ይችላል፣ ቢፈልግ በጀማዓ ማድረግ ይችላል። አንደኛው ዱዓ እያደረገ አንደኛው አሚን እያለ ዱዓ ማድረግም ይቻላል። በዛ አይነት መልኩ ሳይፈጽም ዝም ብሎ መናሰቱ ግን ድርቅናን ያመላክታል። ስለዚህ ሶላት ማዕዘንቶቹም ግዴታ የሆኑ ነገሮችም ተዛ ተማዕዘንቶቹ በፊት አልፏል። እዚህ ላይ ግዴታ የሆኑ ነገሮችና ለሶላት እንደ ክፍለ አካል የሆኑ፣ ለሶላት እንደ ሽልማት የሆኑ ነገሮች በዛ አይነት መልኩ ከተጠናቀቁ በኋላ በሶላት ላይ ሰዎች የሚሆኑት አኳኋን ሴቶችና ወንዶች አንድ አይነት ሁኔታ ነው ያላቸው ወይስ ይለያያሉ የሚለውን ርዕስ ነው ወደፊት የምናየው። والمرأة تخالف الرجل في خمسة أشياء፣ ሴት ወንድን በአምስት አይነት ሁኔታ ትለያያለች። አምስት አይነት ሁኔታ ያለያያቸዋል ማለት ነው። وإنما ذكر هذا الفصل عقب الهيئة፣ የሶላትን ሽልማት ከተናገረ በኋላ ይህንን ፈስል አዘግይቶ ያመጣው لأن غالب ما فيه هيئة في الصلاة፣ እዚህ ውስጥ ያለው አብዛኛው የሶላት ሀይአት ነውና ካለፈው ጋር የተወሰነ መቀራረብ የተወሰነ ሙናሰባ ስላለው ነው ያመጣው። في أمور تخالف فيها المرأة الرجل في الصلاة፣ ሶላት ውስጥ እያለች ሴቷ ከወንዱ ጋር የምትለያይበትን ባህሪ ይናገራል። وذكر المصنف ذلك في قوله والمرأة تخالف الرجل في خمسة أشياء፣ በአምስት ነገር ትለያያለች ሲሉ አነሱ። فالرجل ወንድ ከሆነ يجافي ያንሳ ወይ ያርቅ مرفقيه ሁለት ቅልጥሞቹን عن جنبيه ተጎንና ተጎኑ ያርቅ ማለት ነው። ምን በሚያደርግበት? ሩኩዕና ሱጁድ በሚያደርግበት ሰዓት ከሰውነቱ ጋር ማገናኘት ማላጠፍ የለበትም ማለት ነው። ويقل ያንሳ ወይ ይሸልግ بطنه ሆዱን ይሸልግ عن فخذيه ከሁለት ጭኖቹ ላይ ያንሳ። እነዚህ ሁለት ቅልጥሞቹንና ሁለት ቅልጥሞቹን ማራቅና ቦርጩን ሆዱን መሸለግ በሩኩዕና በሱጁድ ነው የሚገኘው ማለት ነው። ትክተት መታከትን ያመላክታልና ሆዱን ከጭኑ ጋር ዝፍዝፍ አድርጎ ሱጁድ ማድረግ የለበትም። ሩኩዑም እንደዚሁ ማለት ነው። ويجهر في موضع الجهر ወንድ ከሆነ በሚጮህበት ቦታ ይጮሃል፣ በማይጮህበት ቦታ አይጮህም አሳልፈናል። ሴቷ ከሆነች ግን በሁሉም ቦታ ዝም ብላ ድምጿን በውስጥ ነው ማንበብ ያለባት ማለት ነው። ድምጿ ለራሷ ከአፏ የሚወጣው ድምፅ ለጆሮዋ ብቻ የሚሰማ ቀድር እንጂ ወደ ሌላ የሚተላለፍ ቀድር ሆኖ ማንበብ አትችልም ማለት ነው። ወተቀደመ በያኑሁ መጮህ ያለበት ቦታና ቀስ ማለት ያለበት ቦታ አልፏል ቦታው ላይ። ወንድ ደግሞ ወኢዛ ናበሁ የደረሰበት ጊዜ የሆነ ነገር ሶላት ላይ እያለ ሰባሃ ሱብሃነላህ ይበል ማለት ነው። ሱብሃነላህ ሶላት ላይ ዝም ብሎ ስለማይባል ሶላት የሚሰግደው ከው ሱብሃነላህ ካለ የሆነ ነገር ደርሶበታል ተብሎ ስለሚመጣለት ሱብሃነላህ ማለት አለበት። ይህን ሱብሃነላህ ሲል بقصد الذكر فقط ዚክርን ብቻ ነይቶ أو مع الإعلام ወይም ማሳወቅንም ዚክርንም አስቦ መሆን አለበት። أو أطلق ወይ ስድት አደረገ لم تبطل صلاته ሶላቱ አትበላሽም የሚል ነበረ። ይህ ግን قول ضعيف ነው፣ ሊሰራበት ሊቀበሉት የማይችል ሊያበረታቱት የማይቻል የሆነ ቃል ነው ማለት ነው። والمعتمد أنها تبطل في صورة الإطلاق በስድ ዝም ብሎ ዚክር ሳይነይት ወይም ዚክርና ማሳወቅን ሳይነይት ዝም ብሎ ሱብሃነላህ ቢል ሶላቱ ይበላሻል። خلافا للشارح ባለሸርሁን ለመቃወም ማለት ነው። ያው ተቀባይነት ስለው ቀውሉ أو الإعلام فقط ወይም ማሳወቅን ብቻ ነይቶ ማለት ነው ከሆነ ኢዕላምንና ዚክርን ነይቶ መሆን አለበት ሱብሃነላህ ብሎ የሚለው ሰውዬ ማለት ነው። ኢዕላም ብቻ ከሆነ ወሬ እንዳይሆን ለማለት ነው። وعورة الرجل የወንድ እፍረተ ገላ ከሆነ ما بين سرته وركبته ተጉልበቱ በላይ ተንብርቱ በታች ያለው ሰውነቱ ነው። أما هما ራሳቸውማ ከሆኑ ጉልበትና እምብርት የሚባሉት فليسا من العورة ተፍረተ ገላ ጭምር አይደሉም። ግን ለተሐቁቅ እፍረተ ገላውን የሚያረጋግጡለት የሆኑ ሰውነቶችን ትንሽ መሸፈን ይጠበቅበታል ተጭኑ ጋር ጨምሮ ማለት ነው ተጉልበቱ። ولا ما فوقهما ከእነሱም በላይ ከጉልበቱም በታች ያለው ተፍረተ ገላ ጭምር አይደለም። ስለዚህ ሰውየው ወንዱ የሚሰራው ይህ ከሆነ والمرأة تخالف الرجل ሴት ወንድን ትለያያለች። في الخمسة المذكورة በእነዚህ በተነሱት በአምስቶቹ فإنها እሷ እስከሆነች تضم بعضها إلى بعض ከፊል ሰውነቷን ወደ ከፊል ሰውነቷ ታላጥፍ ወይ ታገናኝ ማለት ነው። فتلصق بطنها بفخذيها ሆዷን በሁለት ጭኖቿ ታገናኝ። في ركوعها وسجودها በስጁዷና በሩኩዓ ማገናኘት አለባት። وتخفض صوتها ድምጿንም ዝቅ ማድረግ ነው ያለባት። ይህን የምታደርገው إن صلت بحضرة الرجال الأجانب ባዲያ በሆኑ ወንዶች ጠገብ ሶላት ሰግዳ ከሆነ ነው። فإن صلت منفردة ብቻዋን ከሰገደች ከነሱ የተለየች ሁና ከሰገደች جهرت መጮህ ትችላለች ማለት ነው። ግን እነሱም አሉበት አካባቢ ሁና ብትሰግድ በውስጧ ሳይሆን የምታነበው ከእሷ የሚወጣውን ድምፅ ጆሮዋ የሚሰማው ቀድር ማውጣት አለባት፣ ቂራአት ሊባል ዘንድ ማለት ነው ፋቲሃዋ። ወንዱ የሆነ ነገር ከደረሰበት ወይ ከመጣበት ሱብሃነላህ ይበል ብለናል። እሷ ደግሞ وإذا نابها شيء የሆነ ነገር የመጣባት ወይ የደረሰባት ጊዜ في الصلاة ሶላት ላይ እያለች صفقت እጇን ከእጇ ጋር ታማታ ማለት ነው። ያው እንግዲህ ከወንዶች የራቀች እንኳ ብትሆን ድምጿን ሱብሃነላህ ለምን አትልም ወንዶች ከሌሉ ተብሎ አይባልም። ለእሷ የመጣው የእሷ ስራ ድርሻ እጇን ከእጇ ጋር ማማታት ስለሆነ እጇን ከእጇ ጋር ታማታ ማለት ነው። ስለዚህ በምን አይነት መልኩ ነው የማማታት ከይፍያው የሚለው ፊት ለፊት አይደለም የምታማታው። የቀኝ እጇን ጀርባውን እግራ እጇ ሆድ ላይ ትመታለች። ሶስት ጊዜ መምታት ትችላለች። ቀኝ እጇን ወደ ግራዋ ወስዲያ ማለት ነው። ወይም ግራ እጇን ወደ ቀኝ እጇ አምጥታ ማምታት ትችላለች ሶስት ጊዜ። ጀርባውን ለጀርባ ማማታት ትችላለች ሶስት ጊዜ። ወደ ዘጠኝ አይነት ከይፍያ ያለው ማለት ነው። ፊት ለፊትም ማጨብጨብ ትችላለች፣ ግን ጨዋታ ነይታበት እንዳይሆን እንጂ የሚሉም ከፊል ዑለማዎች አሉ። ጨዋታ ነይታበት ካልሆነ ሶላቷን አያበላሽባትምና ጨዋታን ሳትነይት ሰዎች እንዲደርሱላት አስባ በዛ እሳቤ ፊት ለፊትም ሁለት እጆቿን ብታማታ ብታጨበጭብ ሶላቷ አይበላሽባትም የሚል ከፊል ዑለማዎች ይገኛሉ ማለት ነው። وجميع بدن الحرة ጨዋ የሆነችው ሴት አካሏ በአጠቃላይ عورة እፍረተ ገላ ነው። ፊቷና ሁለት መዳፎቿ ሲቀሩ ወንዱ ምን ያድርግ ብለን ነበረ? ወይም ባሪያ ምን ታርግ ብለን ነበረ? ሴቷ ባሪያ ተጉልበት በላይ ትንብርት በታች ያለውን ሰውነታቸውን ሸፍነው መስገድ ይችላሉ ብለን ነበር። አሁን ከወንዱ ሴቷ ሁሉንም ሰውነቷን የምትሸፍን በመሆን ትለያለች ማለት ነው። وهذه عورتها في الصلاة ሁለት መዳፎቿ መቅረት ፊቷ መቅረት ሶላት ላይ ያለ ሁኔታዋ ነው። ከዛ ውጭ ያለው ሰውነቷ እፍረተ ገላ ነው ማለት ነው። أما خارج الصلاة ከሶላት ውጭ ከሆነች فعورتها جميع البدن እፍረተ ገላ ተብሎ የሚባለው ፊቷም መዳፎቿም ሳይቀሩ ሰውነቶቿ በአጠቃላይ ነው ማለት ነው። والأمة ሴት ባሪያ ከሆነች كالرجل እንደ ወንድ ናት። فتكون عورتها ما بين سرتها وركبتها ተጉልበቷ በላይ ተንብርቷ በታች ያለው ሰውነቷ ሶላት ላይ እያለች እፍረተ ገላ ተብሎ ሊባል የሚችለው ያ ነው ማለት ነው። ባሪያ ወንዶች ጋር ከሆነ እንደ ጨዋይቱ ሰውነቷ ሁሉ እፍረተ ገላ የሚሆንበት አጋጣሚ ይኖራል ማለት ነው። ስለዚህ ሴትና ወንድ የሚለያዩበት በዛ አይነት መልኩ ከሆነ የሚቀጥለው ደርሳችን የሚሆነው ሶላት የሚያበላሹ ነገሮች ነው የምናየው። ሶላት የሚያበላሹ ነገሮች ምን ምን ናቸው የሚለውን በሚቀጥለው ደርሳችን የምናይ ይሆናል። እስከዛ جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።